ሰላም። በዛሬው ካየሁት በኋላ ፕሮግራሜ ጠቅላይ ሚኒስትር አብይ አህመድ በዘመን መለወጫ ንግግራቸው ስለ ሀገር ምሰሶዎች፣ ለብልጽግና ፓርቲ መፈጠር፣ ስለ ትርክት ሚዛናዊነት እንዲሁም ስለ አለኝ ስላሉት የህዝብ ድጋፍ የተናገሯቸውን ንግግሮች በአጭሩ አስደምጣችኋለሁ። አስከትዬ አስተያየቴን እሰነዝራለሁ። አብራችሁኝ ቆዩ። በድጋሚ እንኳን በደህና መጣችሁ ወደ ኢትዮጵያ ቶክ ኢትዮጵያ ካየሁት በኋላ ፕሮግራሜ። ምናልባት ለማታውቁኝና አዲስ ለመጣችሁ ስሜ ይስሐቅ እሸቱ ይባላል። ጋዜጠኛና አክቲቪስት ነኝ። በተለያዩ ኢትዮጵያዊ ማህበረ ፖለቲካ አጀንዳዎች ዙሪያ መጣጥፎችን እንሰራለሁ፣ ቪዲዮዎችን አዘጋጃለሁ። እንዲሁ በብዛት እኩልነትና አካታችነት ላይ ማተኮር አዘወትራለሁ። ካየሁት በኋላ ትኩረት የሚያሻቸው አጠር ያሉ ንግግሮችን አስደምጬ አስተያየቴን ግብረ መልሴን በአጭሩ የማስደምጥበት ፕሮግራም ነው። እንግዲህ አይታችሁት ከወደዳችሁት ለሰዎች እንዲዳረስ like እና share ማድረግ አትርሱ። ቪዲዮ ሳወጣ እንዲደርሳችሁ የ YouTube channel ን subscribe አድርጋችሁ የደወሏ ምልክት ተጫኑ። በሌሎች የማህበራዊ ሚዲያ አካውንቶቼ የምሰራቸውን ስራዎች ለማግኘት ከታች በማስቀምጥላችሁ link ኦች follow ልታደርጉኝ ትችላላችሁ። እንዲህ ቅድም እንደነገርኳችሁ የዛሬው ፕሮግራሜ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዘመን መለወጫ ካደረጉት ንግግር ጋር የተያያዘ ነው። እንግዲህ እዛ ላይ የተወሰኑ ግብረ መልሶችን ከቶ የተወሰኑ ንግግሮችን ብቻ መርጬ አሰማችሁና ግብረ መልሴን እሰጣችኋለሁ። ይህንንም አደርገው አንደኛ ይህንን ማድረግ የዜግነት ግዴታ ስለሆነ ዜጎች መሪዎቻቸው በሚሰሯቸው በሚናገሯቸው ነገሮች ላይ ተመስርተው አመለካከታቸው መስጠታቸው፣ ትችት የሚሉትን መተቸታቸው፣ ጥሩ የሚሉትን ማድነቃቸው የዜግነት ግዴታ እንደሆነ ስለሆነም ጭምር ነው። በሁለተኛነት ደረጃ ደግሞ ሀሳቦች ኢትዮጵያ በጣም ሀሳብ የሚያስፈልግባት ሰዓት ናት ከምንጊዜውም በበለጠ። በተለይ ደግሞ ትርክቶቻችንን መጨረሻው መስማማት ወደሆነ አቅጣጫ ለማቅጣጨት ብዙ ውይይቶች፣ ብዙ ክርክሮች፣ ብዙ እንትኖች ያስፈልጉናል፣ ግብረ መልሶችም ያስፈልጉናል እና የዛም በዛም ዓላማ የሚደረግ ነው። እንግዲህ ከንግግራቸው መካከል ለአስተያየት የመረጥኳቸውን የተወሰኑ ቪዲዮዎች ያሳያችሁና እንቀጥላለን። ወደ ቪዲዮ እንሂድ።
እንደ ሀገር ኢትዮጵያ የሚባለው ሀገር የቆመበት አራት ዋነኛ ምሰሶዎች አሉ። ከነዚህ አራት ምሰሶዎች ሶስቱ ላይ ከፍተኛ ጉዳት ደርሷል። አራተኛውም የራሱ ውስንነት አለበት። በተለይ ሶስቱ ግን ከፍተኛ ጉዳት ደርሶባቸዋል። በዚህ ምክንያት ኢትዮጵያ የምትባለው ሀገር ሶስት ምሰሶዎች አጥታ በአንዱ እግር ብቻ መቆም አትችልም። የጊዜ ጉዳይ ካልሆነ በስተቀር ፈራሽ ናት፣ ጠፊ ናት፣ ወይም በሚገባት ልክ የማትኖር ናት። እዚህ እነዛ ምሰሶዎች ቦታ ቦታቸውን መያዝና መጠንከር አለባቸው የሚል ነው ዋናው የእሳቤ framework። በአንደኛው ኢትዮጵያን እንደ ሀገር የሚያቆማት ምሰሶ ultrastructure የሚባለው ነው። Ultrastructure ውስጥ እምነት አለ፣ ባህል አለ፣ ትውፊት አለ። እነዚህ ጉዳዮች እየጠፉ ከሄዱ አንደኛው ምሰሶ ይናዳል። በዚህ ውስጥ በፖለቲካ አይን ሲታይ civic society እና ሚዲያ ብለን ልንወስደው እንችላለን።
እሺ ጥሩ። እንግዲህ መጀመሪያ ሙሉውን ላሰማችሁ ነበር፣ ግን ይረዝምባችኋል። የ5 ደቂቃ አካባቢ ንግግር ስለሚሆን መርጬ ያወጣሁት። ስለዚህ የምንሄደው በምን መልኩ ነው? በአጭሩ ቆም እያደረግኩኝ እዛው ላይ ያለኝን reflection ን እያስቀመጥኩ እሄዳለሁ። መጨረሻ ላይ ማጠቃለያውን እሰጣችኋለሁ። ድምፅ እየተሰማችሁ እንደሆነ ተስፋ አደርጋለሁ። የድምፅ ያለመሰማት ችግር ካለ comment ኡ ላይ ልትጽፉልኝ ትችላላችሁ። ቶሎ አስተካክላለሁ። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ላይ ያነሱት ነገር አገር ኢትዮጵያ የቆመችባቸው አራት ምሰሶዎች እንዳሉ፣ ባለፉት ስርዓቶች ደግሞ ሶስቱ ምሰሶዎች በጣም ተጎድተው እንደነበር፣ ከፍተኛ ጉዳት ደርሶባቸው እንደነበር ነው ያስቀመጡት። እንግዲህ ያንን ደግሞ የመጀመሪያውን አምድ ብለው ያስቀመጡት ተጎድቷል ካሉት ውስጥ አንዱ እምነት ወይም እምነትን የተመለከተ ነው። ማን ነው ultrastructure ብለው የሰየሙትን ነው። Ultrastructure ሲገልጹት እምነት፣ ባህል፣ ትውፊት፣ በፖለቲካው side ደግሞ civic society እና ሚዲያን እንደሚያጠቃልል ገልጸዋል። እና ከዚህ አንጻር more የእሳቸው ንግግር መንፈሱ የሚሰጠን ምንድን ነው? በእነዚህ ተጎድተው በነበሩት ምሰሶችን ለመጠገን እየሞከርን ነው የሚል ነገር ነው ያስቀመጡት። እኔ ግን ሳየው እውነት ያ ሆኖ አይታየኝም። በተለይ መጀመሪያ አካባቢ ላይ እንዳሉት እምነትንም ባህልንም civic society ንም ሚዲያንም የተመለከቱ ሪፎርሞች መጥተው ነበር። አሁን ግን በጥቅሉ እኒህን ነገሮች የተመለከተው ነገር ወደኋላ እየተሄደ እንዳለ ነው የሚጠቁመው። የእምነት ተቋማትን አንድ የማድረግ፣ የማስታረቅ፣ በእስልምናው ደግሞ መጅሊስን ተቋማዊ ነፃነቱን እንዲያገኝ መሰረት የሚሆነውን ነገር የመስራት ስራዎች ነበሩ። ከዛ በኋላ ግን ብዙዎቹ ነገሮች ለምሳሌ እኔ በማውቀው መጅሊስ አካባቢ እስካሁን ድረስ ሪፎርሙ እንዳልተካሄደ እና አሁንም ህዝበ ሙስሊሙ ምርጫ ማካሄድ እንዳልቻለ፣ እስካሁንም ድረስ ከድሮ አስተዳደር ያልተቀየሩ ብዙ ነገሮች እንዳሉ ነው። ያልተቀየሩ መዋቅሮችም ጭምር እንዳሉ ነው እና አሁንም ድረስ ሰው የእምነት ተቋማቶቼ ላይ ሙሉ ነፃነት አግኝቻለሁ የሚልበት ወቅት ላይ እንዳልደረሰ ማየት እንችላለን። በሁለተኛ ደረጃ ባህል ብለው ያነሱት መጀመሪያ አካባቢ እንደዛ ቢሆንም አሁን በተለይ ባለፈው ዓመት ጀምሮ ያሉት አካሄዶች በሙሉ ያ ነገር retract እያደረገ እንዳለ፣ ከምንም በላይ የባህል መናናቅ፣ ሰዎች የማንነት መናናቅ፣ የብሔር መናናቅ ሚዲያ ላይ more empower እየሆነ ያለበት፣ ማንነቶች በሚዲያ እየተጥላሉ ያለበት፣ ይሄ more መደበኛ ሚዲያ ተብለው በሚታወቁ ሚዲያዎች ብሔሮች እየተሰደቡ ያለበት፣ አንዱ ለአንዱ በጣም ክብር የሚነኩ ነገሮች እንትን እያለበት ያለበት ሁኔታ ነው የተፈጠረው። Of course አንጻራዊ ነፃነቱ የፈጠራቸው ነገሮች ግለሰቦች እንዲህ አይነት ነገሮች እንዲያደርጉ ይጠበቃል። ግን እንደዚህ አይነት ማንነትን የሚያናንቁ ነገሮችን እያየን ያለነው በመንግስት ሚዲያዎች ጭምር ነው። ብዙ በምሳሌ ልናያቸው የምንችላቸው ነገሮች ቢኖሩም ግብረ መልሴን አጠር ለማድረግ በዝርዝር እየገባሁባቸው አልሄድም። ትውፊት ጋር የተያያዘ ምንም የምለው የለኝም። Civic society ላይ በተወሰነ መልኩ ከድሮ የተሻለ ነገር እንዳለ ይገባኛል። ከዛ ውጭ ግን ሚዲያን በተመለከተ ብዙዎቹ ነገሮች እየተመለሱ ይመስላል። ጋዜጠኞች ነፃነታቸውን እየተገፈፉ ነው የሚል አመለካከት በሰዎች ዘንድ አለ። የተከሰሱ የታሰሩ ሚዲያዎችም እንዳሉ ይወሳል እና በጥቅሉ ultrastructure ላይ አቅርበነዋል ያሉት፣ አድርገነዋል ያሉት ጥገና ሙሉ በሙሉ ተሳክቷል የሚል እምነት የለኝም። መጀመሪያ አካባቢ እንደዛ ቢሆንም አሁን ግን retract እያደረገ እየተመለሰ ያለ ነው የሚመስለው እና ያ ነገር በእርግጥ ይሄ አምድ ultrastructure አምድ ተጠግኗል የሚለው ላይ ያልጠራ ነገር እንዳለ ያሳያል። ወደ ቀጣዩ ንግግራቸው እንሂድ።
ሁለተኛው ኢትዮጵያ የቆመችበትና የምትቆምበት ምሰሶ suprastructure የምንለው ነው። እሳቤ፣ mind፣ ትርክት። ለምሳሌ አንተ ወገን ነህ፣ አንተ አጋር ነህ የሚል ከፋፋይ ሀሳብ በዘር በሃይማኖት ብቻ ሳይሆን በ structure ኢትዮጵያዊ ሆነው የኢትዮጵያን ድንበር የሚጠብቁ አብዛኛው ዜጎች አንድ ቀን የዚህ ሀገር መሪ መሆን aspire የማያደርጉበት፣ የማይመኙበት ሁኔታ በጣም ከፋፋይ ነው ትርክቱ።
እሺ፣ suprastructure ብለው ያስቀመጡት ሁለተኛው አምድ አለ። እዛንኛው አምድ ላይ እሳቤን አንስተዋል፣ ማይንድን አንስተዋል፣ ትርክትን አንስተዋል። ከትርክት ጋር በተያያዘ እኒህ ነገሮች more እያበቡ እንዳሉ አይነት አገላለጽ ነው ያቀረቡት። ምክንያቱም መጀመሪያ ላይ ሲነሱ እየተጠገኑ በጥገና ላይ ያሉ አምዶች ብለው ስላቀረቡት ማለት ነው። አጋር ፓርቲ የሚለው ስርዓት መቅረቱን ከብልጽግና መመስረት ጋር በተያያዘ አንስተውታል። እንግዲህ እሳቤ የሚለው ላይ ስጀምር of course ብዙ መጀመሪያ አካባቢ ላይ በተለይ ደግሞ ለምሁራን ቦታ የመስጠት ነገሮች ነበሩ። እያለፈ ሲመጣ ግን እሳቤ በምንለው በኩል ሀገሪቱ እያበበች ነው ልንል የምንችልበት ነገር የለም። በጣም እንደውም superstitious ነገሮች የበዙበት፣ በጣም ቅዠት ውስጥ ያሉ የሚመስሉ ሰዎች ሚዲያ ላይ እየቀረቡ እንደውም empowered የሆኑበት፣ እኔ እንዲህ ነኝ እንዲህ ነኝ እንዲህ አይነት በጣም አስቂኝ አስቂኝ እንትኖችን አይተናል። እና እንደውም እንዲህ አይነት ትርክት፣ ለየት ያለ ወጣ ያለ ትርክት ያላቸው ግለሰቦች እስከ መደፋፈር ደርሰው ሚዲያዎቹ ላይ የጎሉ መውጣት የጀመሩበት ጊዜ ሆኖ እናየዋለን። Mind ካሉት ጋር በተያያዘ በጥቅሉ ምሁራን ካድሬ እየሆኑ እየተበላሹ የመጡበት ያለበት ሁኔታ ነው የምናየው። በፍጹም የማንጠብቃቸው፣ ወደ ታች ይወርዳሉ ተብለው የማይጠበቁ የአደባባይ ምሁራን እንኳን almost ግልጽ ያለ በጣም እንደውም ለየት ያለ form ያለው ካድሬ ወደ መሆን የጀመሩበት፣ ብዙ ተስፋ አስቆራጭ ነገሮች ያሉበት፣ ምሁር ተብለው የሚቀርቡ ሰዎች እልም ያለ የጥላቻ ትምህርቶችን በግልጽ በሚዲያ ላይ፣ አንዳንድ ጊዜ በመንግስት ሚዲያ ጭምር በጣም የሚያሰቅቁ አይነት ስህተቶች የሚሰሩበት ሁኔታ ነበር ያለው። ከትርክት አንጻር የተስተካከሉ ነገሮች ያለ ያሉት እንደውም እኔ አገሪቱ ከምን ጊዜውም በበለጠ የትርክት መቃወስ ውስጥ እንዳለች፣ የትርክት መቃወሱ ደግሞ polarization ኑን፣ ዋልታዊነቱን፣ ዋልታ ረገጥነቱን እንደውም እያጎላው እንደመጣ ነው እኔ የሚታየኝና የሚገባኝና ከምን አንጻር ይሄንኛው አምድ ላይ ጥገና ተሰርቷል እንዳሉ ግልጽ አይደለም። መጀመሪያ አካባቢ የነበሩት የዶክተር አብይ ጊዜያቶችና አሁን ወደ መጨረሻ አካባቢ እያየናቸው ያሉት ሂደቶች በፍጹም አንድ እንዳልሆኑ እናስተውላለን። አጋር ፓርቲ ተብሎ ከተነሳው ጋር of course ድሮ የተወሰኑ ፓርቲዎች አጋር ፓርቲ ተብለው የሀገር መሪነት እድል የማያገኙበትን ነገር መቀየሩ ጥሩ ነው። ያንን ለመቀየር ግን የግድ የብልጽግና መቋቋም አስፈላጊ ነበሩ የሚለው አከራካሪ ነው። ፓርቲዎቹን ወደ ግንባሩ ማስገባት እንደ አንድ አማራጭ መሆን የሚችል ነበር። ነገር ግን more ያንን እንደ package deal ተደርጎ መጥቶ ለብልጽግና መቋቋሚያ እንደ fuel ያገለገለበት ሆኖ እናየዋለን። በራሱ ግን ጥሩ ነው። ድሮ አጋር ተብለው የነበሩ ፓርቲዎች አሁን እንደ full time የሆነ full acceptance ባለበት ደረጃ መምጣታቸው በራሱ እንደ መጥፎ የሚታይ ነገር እንዳልሆነ ይገባኛል። ወደ ቀጣዩ ንግግራቸው እንለፍ። ድምፄ እየተሰማ ነው። ሁልጊዜ ድምፅ እሳቀቃለሁ እና ድምፅ ችግር ካለ ትነግሩኛላችሁ። Comment ኣችሁንም እያየሁ ነው። እንቀጥል።
ያው እና critical የሚባለው ምሰሶ infrastructure የሚባለው ነው። Infrastructure የሚባለው system፣ institution። አንድ ሀገር ተቋም ካልፈጠረ፣ አንድ ሀገር ጉዳይ የሚከውንበት የተደራጀ አሰራር ያለው፣ hierarchy ያለው፣ የሚፈልገው የሚከውንበት መንገድ የሚያውቅ ተቋም ከሌለ ተቋም ሀገር መሆን አይችልም። ከፋም ለማም።
እሺ፣ ይህንኛው ስርዓትና ተቋም ጋር ያነሱበት ነው። More ከስርዓት ጋር የተያያዙ፣ ከአሰራር ሂደቶች ጋር የተያያዙ፣ ከተቋማት ጋር የተያያዙ ጥሩ ጥንካሬ እየገነባን መተናል አይነት አመለካከት ያቀረቡበት ነው። ነው ወይ ግን እንደዛ ነው ወይ? ብዙ ሰዎችን ብንጠይቃቸው ተቋማት ተጠናክረዋል ብለው አያምኑም። ሁሉም ተቋም ላይ ማለት አይደለም። የተወሰኑ ተቋማት ላይ ጥሩ ሊባል የሚችል፣ ለጊዜው ለውጥ ብለን ልንፈርጀው የምንችለው ወይም ደግሞ ለውጥ ሆኖ የሚታይ ነገሮች የተፈጠሩበት አለ። ምናልባት የምርጫ ቦርድ ጋር የተያያዙት ነገሮች በጥቅሉ ጥሩ ተብለው ከሚጠቀሱ ናቸው። ምናልባት የሰብአዊ መብቶች ጉባኤም ጋር በተያያዘ እንደዚሁ ጥሩ ተቋማዊ ለውጥ በተወሰነ መልኩ ተፈትኗል አልተፈተነም የሚለው ሰዎችን ሊያወዛግብ የሚችል መሆኑ እንዳለ ሆኖ ግን በጥቅሉ ግን አገሪቱ ውስጥ ያሉ ተቋሞችን በተመለከተ እንደውም ግለሰባዊነት የገነነበት ጊዜ እንደሆነ ብዙዎች ያስባሉ። ግለሰባዊነት የገነነበት ሲባል ብዙዎቹ ነገሮች በአንድ ሰው ፍላጎት፣ በአንድ ሰው ራዕይ፣ በተለይ ደግሞ በጠቅላይ ሚኒስትሩ ፍላጎት ብዙዎቹ ነገሮች drive የሚደረጉበት እንደሆነ የሚያስቡ ሰዎች በርካታ ናቸው። ሲታይም እንደዛ የሚመስሉ ነገሮች አሉት። ከተቋማት ይልቅ እንደውም more የአንድ ሰው፣ የአንድ ግለሰብ ኃይል በጣም እየጠነከረ የመጣበት እንደሆነ ነው የሚታየው። በተለይ መጀመሪያ አካባቢ ከነበሩት የለውጥ ጊዜያቶች ጋር ሲነጻጸር ማለት ነው። በአራተኛ ደረጃ ያነሱትን ሀሳብ መጀመሪያ የእሳቸውን ላሰማችሁና ተመልሼ እመጣለሁ።
የተሻለ እንቅስቃሴ ነበረው ተብሎ የሚታሰበው ባለፈው ጊዜ infrastructure የሚባለው ነው። መንገድ መገንባት ሊሆን ይችላል፣ ህንፃ መገንባት ሊሆን ይችላል፣ ግንባታዎች መገንባት ትናንትናን
ግንባታዎች፣ ህንፃ፣ ድሮ ኢህአዴግ፣ የበፊተኛው ኢህአዴግም ቢሆን በስፋት መሰረተ ልማት መስራት ላይ በደንብ ጠንካራ እንደነበሩ ይነሳ ነበር እና ያ ነገር ከድሮም ጠንካራ እንደነበር ጠቅላይ ሚኒስትሩ ገልጸዋል።
አሁንም more ጠንካራ እንደሆነ ይታሰባል። ግን አሁን ላይ አንዳንድ ሰዎችን ከሰማን ብልጭልጭ ተኮር የግንባታ ፖሊሲዎች አገሪቱን ምናልባት ዕዳ ውስጥ፣ የኢኮኖሚ ዕዳ ውስጥ ሊከቱ ይችላሉ። በጣም መብለጭለጭ በዝቷል የሚል አይነት አመለካከት ብዙዎች ዘንድ አለ። የሚሰሩት ግንባታዎች በጣም extravagant ሊባሉ የሚችሉ ወይም ደግሞ ቅድሚያና ተከታይን ያላገናዘቡ፣ በራሳቸው የሚያምሩ ቢሆኑም፣ ጥሩ ቢሆኑም፣ ግንባታ የትኛውም አይነት ግንባታ ለሀገር የሚጠቅም መሆኑ እንዳለ ሆኖ በጥቅሉ ግን በጣም ብክነት የሚታይባቸው፣ ብክነትነታቸው ከምን አንጻር፣ አንዳንድ ጊዜ ከቅደም ተከተል አንጻር አንድ ነገር መባከን ነው ልንል የምንችልበት ነገር ስለሚኖር ማለት ነው። እና እንደዛ አይነት ፕሮጀክቶች እየበዙ የመጣበት መሆኑን ይናገራሉ። በጥቅሉ ግን የትኛውም አይነት ልማት፣ የትኛውም አይነት አስደሳች ግንባታ፣ የትኛውም አይነት አዳዲስ የሚመረቁ ነገሮች በጥቅሉ እነዛን ውብ ነገሮች ማየት መጥፎ ሆኖ አይደለም። ነገር ግን ከቅድሚያና ተከታይ አንጻር ስናየው ብክነት ናቸው ሊያስብሉ የሚችሉ ብዙ ነገሮች አሉ የሚል ትችት ከሰዎች ይነሳል። እንቀጥል ከየሳቸው ንግግር።
በይሁን በይለፍ መተውና ነገ መገንባት ላይ ማተኮር አለብን። ለዚህ ነው ሚዛን መጠበቅ አለብን። ሚዛን የሳተ መሆን የለበትም የምንለው። ለምሳሌ ትናንትና ብንወስድ የሚደረጉ ክርክሮች ብታነሳ አንደኛው ጫፍ ትናንትና የመላእክቶች ስራ ብቻ እንከን አልባ አድርጎ ይናገራል። አንዱ ደግሞ በተቃራኒው። እንደዛ አይደለም። ትናንት የሰዎች ስራ ነው። ሰዎች ያጠፋሉም ያለማሉ። ይሄን መገንዘብ ያስፈልጋል። መጀመሪያ ስትነሳ መነሻ የሰዎችን ስራ የሚገመግም መሆን አለበት እንጂ የኔ ወገን የእሱ ወገን በሚል ጥፋት ወይም ልማት ብቻ ማሳየት ተገቢ አይደለም። ይሄም ማስተካከል ያስፈልጋል፣ ሚዛን ያስፈልጋል፣ መቀራረብ ያስፈልጋል። ይሄ ከሆነ ብቻ ነው ሀገራችንን መገንባት የሚቻለውና ሚዛናዊ እንሁን የምንለው ለሱ ነው።
እሺ፣ እዚህ ላይ እንግዲህ የትርክት ሚዛናዊነት ያስፈልጋል። በተለይ የድሮውን ታሪካችንን ሙሉ በሙሉ መጥፎ እንደሆነ አድርጎ ማሳየትም ሙሉ በሙሉ ጥሩ እንደሆነ አድርጎ ማሳየትም ችግር እንዳለው ጠቅሰዋል። ይሄ ሀሳብ ሙሉ በሙሉ የሚያስማማ ነው። ሀሳቡ አይደለም የማያስማማው፣ ነገር ግን አሁን አገሪቱ ላይ የሰፈነው፣ ዋና ሚዲያዎቹ ላይ የሰፈኑት፣ በተለይ ደግሞ በጠቅላይ ሚኒስትሩ ባካሄዳቸው በንግግሮቻቸው የሚንጸባረቁት ነገሮች ከዚህ ጋር የሚሄዱ ናቸው ወይ ብለን ስናይ የሚሄዱ ሆነን አናገኛቸውም። ለምሳሌ የትርክት ሚዛናዊነት ከተባለው አንጻር almost መጀመሪያ አካባቢ በተወሰነ መልኩ ይህንን በሰፊው ወደፊት በቅርቡ በሌላ ቪዲዮ ማየው ይሆናል ሰፋ ያለ ሀሳብ ስለሚኖረው፣ ግን በጥቅሉ ጠቅላይ ሚኒስትሩ መጀመሪያ አካባቢ በኢትዮጵያኒስቱም ጋር ንዑስ ብሔርተኛውም ጋር ተመሳሳይ አካሄድ ሚዛን የማስጠበቅ ስራዎችን እየሰሩ የነበሩበት ጊዜ ነበር። ከጊዜ በኋላ ግን ይሄ ነገር ቀጥሏል ብዬ አላምንም። እንደ ብዙ ሰዎችም ሀሳብ more እሳቸው አሁን ሚዛን ብለው ጠቅሰዋል። ሙሉ በሙሉ መጥፎ አድርጎ ማቅረብም ሙሉ በሙሉ ጥሩ አድርጎ ማቅረብም ትክክል እንዳልሆነ ገልጸዋል። ግን አሁን latest በሆነው አካሄድ ግን የድሮውን ማሞገስ ብቻ ሆነን የቀረን ነው የሚመስለው። More የድሮ እንትኖችን ብቻ፣ የድሮዎቹን ታሪክ በተለይ ደግሞ አወዛጋቢ ሊባሉ የሚችሉ ስብዕናዎችን የማጉላት ብቻ ስራ እየተሰራ መሆኑና ይህም ደግሞ more የድሮው ኑሯችን፣ የድሮ አካሄዳችን በጭቆና የተሞላ ነበር፣ ያልዳነ ቁስል አለኝ፣ ብዙ በማንነቴ ምክንያት ተጨቁኛለሁ ብሎ የሚያምነው አብዛኛውን የኢትዮጵያ ማህበረሰብ የሚወክለውን ማህበረሰብ ቅሬታ ያስገኙ፣ እንደውም በጣም ወደ ይሄ በጣም ወደ ቀኝ አክራሪ ትርክት ያዘነበሉ ሂደቶች አልነበሩም ወይ? በጠቅላይ ሚኒስትሩም በኩል በጣም ወጣ ያሉ ነገሮች እየተሰሩና more ወደ አንድ ጎን እያዘነበሉ የሚመስሉ ነገሮች አሉ። ብሔርተኝነትን በመጥፎ የመሳልና የማጥቃቱም ነገር እንዲሁ ከሚዛናዊነት ጋር ሙሉ በሙሉ እንደሚጋጭ ነው የማስበው። ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ more ለብሔርተኝነት ያላቸውን እይታ፣ ማለት ጥሩ ያልሆነ እይታ ግልጽ ያወጡባቸው ሂደቶች ነበሩ። የክልል የሌሎችንም ጽንሰ ሀሳቦች more እንደ መጥፎ፣ እንደ ድክመት አድርገው ያሳዩባቸው በርካታ ንግግሮች ነበሩና ብሔርተኝነትን በመጥፎ ስሎ ዋና ዋና የሚባሉ የብሔርተኝነት እንቅስቃሴ መሰረቱ የማንነት ጭቆና ተደርጎብኛልና እኩልነት፣ አካታችነት እፈልጋለሁ የሚል ነው። ስለዚህ የብሔርተኝነትን ጥያቄ በጥቅሉ እንደ destructive፣ እንደ አጥፊ ኃይል ወይም ደግሞ እንደ ድክመት ለአገር አደጋ እንደሆነ አድርጎ የማቅረብ ሂደትን ተከትለዋል እና በትክክል ጠቅላይ ሚኒስትሩ የትርክት ሚዛናዊነትን ጠብቀዋል ወይ ብለን ብናይ እንዳልጠበቁ፣ በተለይ ደግሞ ከቅርብ ጊዜ ወዲህ መጠበቁን እንደተዉትና ከብሔርተኝነት ጋር የለየለት ጦርነት ውስጥ እየገቡ እንዳሉ ነው የሚታየው። እና በንግግራቸው የተንጸባረቀውን የትርክት ሚዛናዊነትና የድሮውን ሁሉም መጥፎ ሁሉም ጥሩ እንዳልሆነ መረዳት የሚለው ነገር አሁን ላይ በጠቅላይ ሚኒስትሩ ትርክት ውስጥ እያየ ነው እየተንጸባረቀ አይደለም። ይህ ምናልባት ጠቅላይ ሚኒስትሩ ማስተካከል ካለባቸው ነገሮች አንዱ፣ ዋነኛ ነገሮች አንዱ እንደሆነ አድርጌ አስባለሁ። ይህንን ርዕስ ሰፊ ርዕስ ስለሚሆን በቅርቡ ራሱን በቻለ ርዕስ discuss የምናደርግበት ይሆናል። እንቀጥል።
ሁሉ ቁንጮ በኢትዮጵያ መጻኢ ጉዞ ውስጥ ትርጉም ያለው አሻራ ጥሎ ከሚያልፉ የታሪክ ክስተቶች ውስጥ አንዱ የብልጽግና መፈጠር ነው። ብልጽግና እንደ ውቅር ስለተሰራ አይደለም። እሳቤው፣ narration ኑ፣ ትርክቱ ነው። አንደኛ ፍቅር ይላል፣ ይቅርታ ይላል፣ መግባባት ይላል፣ ወዳጅነት ይላል፣ ወንድማማችነት ይላል፣ መበልጸግ ይላል፣ መለወጥ ይላል።
እሺ ጥሩ። እንግዲህ ከብልጽግና መፈጠር ጋር አንስተው ያነሷቸውን ነገሮች ነው። ብልጽግናን የለውጥ ቁንጮ ብለው አቅርበውታል። ስለዚህ የለውጥ ቁንጮ ከሆነ በደንብ ጠጋ ብለን ማየት ይኖርብናል ማለት ነው። በተለይ ትርክቱ ዋና ነገሩ እንደሆነ ነው የገለጹት። ትርክቱን የገለጹባቸው ቃላትን እንመልከት። ፍቅር፣ መግባባት፣ ወዳጅነት፣ ወንድማማችነት፣ መበልጸግ፣ መለወጥ ብለው ገልጸዋቸዋል። እነዚህ ነገሮች ጥሩ ናቸው፣ ሁሉም የሚቀበላቸው ናቸው። ግን አሁን ላይ እነዚህን መርሆች እያየናቸው ነው ወይ? በብልጽግና ፓርቲ አካሄድ ላይ እኒህ ነገሮች እየታዩ ነው ወይ ብለን ብንፈትሽ ብዙ ሰዎች ከዚህ የተለየ አቋም እንደሌላቸው እናስተውላለን። ለምሳሌ ፍቅር ብለው ያስቀመጡት አለ። ሚዲያው ላይ በተለይ የመንግስትን ሚዲያዎች ጨምሮ ግን በጥቅሉ mainstream ሊባሉ በሚችሉ ሚዲያዎች ላይ እያየን ያለነው ግን ጥርጣሬ፣ የማንነት ንቀት፣ ብሔሮችን ማናናቅ፣ እንትን ማለት፣ ግንባሩን በለው እያሉ ሰዎች ሲዝቱ ይታያሉ። የመንግስት የሚባሉ ሚዲያዎች ላይ እየመጡ ሰዎች የሚያቀርቧቸው ነገሮች በጣም serious ሆነው እናያለን። አንድ ጊዜ ካሜራ የጠፋብኝ፣ ተመልሼ እመጣለሁ ከእረፍት በኋላ፣ አንድ ጊዜ ጠብቁኝ።
ሆነ ጣቃ ሲቀደድ ትርክቱ ነው። አንደኛ ፍቅር ይላል፣ ይቅርታ ይላል፣ መግባባት ይላል፣ ወዳጅነት ይላል፣ ወንድማማችነት ይላል፣ መበልጸግ ይላል፣ መለወጥ ይላል።
እሺ፣ እዚህ ላይ ነበር ያቆምኩት። ድጋሚ ልቀጥል። እንግዲህ ፍቅር የሚለውን ነገር እያየነዋል። ሚዲያው ላይ እያየን ያለነው ጥርጣሬ፣ የማንነት ንቀት፣ ሰዎች በማንነታቸው ይሰደባሉ፣ ግንባሩን በለው አይነት ዛቻዎች ይደመጣሉ፣ ደስ የማይሉ ነገሮች፣ የአረብ ዲቃላ ምናምን እያሉ እንዲህ ወጣ ወጣ ያሉ ነገሮችን በስፋት እያየን እንገኛለን። እና ፍቅር ነው ወይ በትክክል እያየን ያለ ነው? ሚዲያው ላይ አጠራጣሪ ነገሮች አሉ። መግባባት ብለው ያስቀመጡት አለ። አገሪቱ የተጣሉ ትርክቶቿን ለማስታረቅ የማግባባት ስራ መንግስት ሰርቷል ወይ ብንል መጀመሪያ አካባቢ ጥሩ ጅምሮች ነበሩ። በዶክተር አብይ አማካኝነት የፖለቲካ ፓርቲዎችን፣ የተለያዩ የፖለቲካ እንትኖችን ከዲያስፖራውም ከሀገር ውስጥም ሰብስበው more dialogue የማድረግ ነገር ነበር። ነገር ግን ይሄ ነገር አልቀጠለም። አገሪቱ ላይ የ elite bargain የሚባለው ወይም የልሂቃን ድርድር የሚባል ነገር እስካሁን ድረስ በደንብ እንትን ትርጉም ባለው መልኩ ሊደረግ አልቻለም። በቅርብ ጊዜ ብሔራዊ መግባባት የሚል አንድ ስብሰባ ነው አደል ያየነው። በጥቅሉ አገሪቱ ላይ ያሉትን የፖለቲካ ኃይሎች ሙሉ በሙሉ ሰብስቦ ለማግባባት፣ በትክክል ለማግባባት የመሞከር ነገር እስካሁን ታይቷል ብሎ የሚያምን ሰው አልገጠመኝም። ከብዙ ጓደኞቼ ወዳጆቼ ጋር ስንወያይ ሁሉም የሚያንጸባርቁት ሀሳብ ይህንን ነው። ብዙ ሰዎች ጋር ማህበራዊ ሚዲያውም ላይ መመልከት ትችላላችሁ። Elite bargain ሊባል የሚችል ነገር አልተደረገም እና መግባባት መድረኩም ገና በትክክል ተፈጥሯል ተብሎ ብዬ አላምንም። ብዙ መደነጋገርም አለ። ብዙ ሰዎች የዶክተር አብይ አቋም ምንድን ነው ቢባል፣ የብልጽግና አቋም ምንድን ነው ቢባል የጠራ ነገር የላቸውም። ደጋፊዎቻቸውን መልሰው ሲቃወሙ ይታያል። ተቃዋሚ ሲቃወም ይታያል። አንዳንዴ ሲደግፍ ይታያል። በጣም የመደነባበርና ግልጽ ባለ መልኩ ግልጽ ያለ ምስል ያለመያዝ ነገር በብዙዎች ዘንድ አለ ብዬ አስባለሁኝ። ሌላው ደግሞ ወዳጅነት ብለው ጠቅሰውታል። ግን ወዳጅነት ሳይሆን አሁን አገሪቱ ላይ የምናየው ውጥረት ነው። እጅግ አስፈሪ ውጥረት አገሪቱ ላይ ነግሷል። ወዳጅነትን እያየን አይደለም። ብልጽግና እያደረገ ባለው አመራር ወንድማማችነት ተብሎ ተቀምጧል። ከወንድማማችነት ይልቅ ግን ሚዲያ ማን ነው ሚዲያውም ላይ የፖለቲካ ምህዳሮቹም ላይ የምናየው ሽኩቻን ነው። የስልጣን ሽኩቻዎችን፣ መጠላለፎችን፣ በየጊዜው የሚወጡት ድምጾች ምኖች ካያችሁ ብዙዎቹ ነገሮች ሽኩቻ የበዛባቸው፣ አጋር አጋሩን የሚጥልበት በጣም አጠራጣሪ የሆነ ጊዜ እንደደረስን ነው የምናየው። መበልጸግ ብለው አስቀምጠውታል። ግን መበልጸግ ነው ወይ ብክነት ብለው የሚያስቀምጡት ብዙ ሰዎች ይኖራሉ። የቅደም ተከተል መዛባት ብለው ቅድም ያስቀመጥናቸውን ብዙ ነገሮች ይኖራሉ። ብዙ ነገሮች እዚህ ላይ መጠቀስ ይችላል። ሌላው ደግሞ መለወጥ ብለው ያስቀምጠውታል። ብዙ ሰዎች ግን እየተለወጥን ሳይሆን ወደኋላ እየሄድን ነው። አገሪቱ እንደውም የተጣሉ ትርክቶቿን ማስታረቅ ወደማትችልበት ደረጃ ሁላ እየደረሰች ነው። በጣም መመለስ ወደማይቻልበት አገር ሊበታትን የሚችል አካሄድ እየገባን ነው ብለው ያምናሉ። በተለይ ደግሞ ከብሔርተኝነት ጋር እየተደረገ ያለውን ጸብ በተመለከተ ማለት ነው። በጥቅሉ ብልጽግና ከተከተለው አቅጣጫ አንጻር እና ነገሮቹ ሲታዩ በትክክል ብልጽግና የቆመባቸውን እነዚህን ደሳስ የሚሉ ወዳጅነት፣ መግባባት፣ ወንድማማችነት፣ መበልጸግ፣ መለወጥ፣ ፍቅር የተባሉት ነገሮች በትክክል እየተተገበረ ነው ወይ ብለን ስናይ በትክክል እየተተገበረ አለመሆኑን እናያለን። ይህንን አካሄድ ማስተካከል ደግሞ ከሀገሪቱ መሪ ከዶክተር አብይ አህመድ በጣም ይጠበቃል ብዬ አስባለሁ። ይህንን እንግዲህ ላሳስብ እወዳለሁ። ወደ ቀጣዩ ንግግራቸው እንሂድ። Almost እያጠናቀቅን ነው። ትንሽ ነው የቀረው። ከረዘምባችሁ አዝናለሁ።
ድሮ አይተህ ከሆነ ጣቃ ሲቀደድ የአንድ ሰው ልብስ ለመስፋት ከለኮ በኋላ ቆርጠው ሲቀደድ የሚተረተረው ከዚህ ሰውዬ የሚተረትረው እየተተረተረ እየተተረተረ እየሄደ የሆነ ቦታ ያልቃል። ብዙ ሰው ሲተረትር የሚተረተረውን ነው የሚያየው። የሚተረተረውን እያየ እያየ እስኪያልቅ ድረስ እጁን እየጎተተ ይተረትራል። በመቀስም ቢሆን እንደዛው። እሱ ሰውዬ ራሱ በዙር ደግሞ መስፋት ሲጀምር ከጫፍ መስፋት ይጀምርና ግን አብዛኛው ያልተሰፋው ቦታ ተቀዶ ይታያል። ወደ ጫፍ ብትመጣ ተጀምሯል መስፋት። አሁን ሰው የኛን ለውጥ በሚተረተረው ነው እያየ ያለው ወይስ በሚሰፋው ነው እያየ ያለው ነው እይታ ነው እሱ። ለአንዳንዶች የሚተረተረውን ጨርቅ ያያሉ፣ ለአንዳንዶች ደግሞ ተተርትሮ ነበር የሚሰፋውን ጫፍ ያያሉ። እኔ ከሚሰፋው ጫፎች ጎን ነው ያለሁት። ቅድም እንዳልኩ ምሰሶዎች ፈራርሰው የሀገር እሴት ህልውና ፈራርሶ ባለበት ሁኔታ አሁን መስፋት ተጀምሯል። መስፋት መጀመራችንን ለጊዜው ሰፊውና ሰፊውን ባስተውሎት የሚያዩ ሰዎች እያዩት ነው። ነገር ግን ጉዞ ወደ መስፋት እንጂ ወደ መተርተር ስላልሆነ ሲያልቅ ሲጠናቀቅ ሙሉ ግጥም ብሎ የሚታይ ልብስ ሰው ላይ ታያለህ ማለት ነው። እና መስፋት መጀመራችን የማየት ጉዳይ የብዙ ሰዎች ውስንነት ይመስለኛል።
እሺ፣ እንግዲህ አሁን ላይ more ሰዎች የሚያሰሟቸውን ተቃውሞ በተመለከተ ነው ይህንን የተናገሩት ጠቅላይ ሚኒስትሩ። ከተተረተረው side እያዩ ነው፣ እኔ ከሚሰፋው side ነው እማየው የሚለውን ነገር አሁን እንደሰማችሁት አብራርተዋል። እንግዲህ ከሁለት አንዱ ነው ሊሆን የሚችለው። ወይ እየተተረተረ ነው ማለት እንችላለን፣ ወይ ደግሞ እየተተረተረ አይደለም እየተሰፋ ነው፣ ነገር ግን እየተሰፋ መሆኑን ለህዝቡ ማሳየት አልተቻለም ብለን ልናይዝ እንችላለን። ከሁለት አንዱ ነው ሊሆን የሚችለው። ግን ሁለቱም ቢሆኑ ጥፋት ናቸው። ይህ የተተረተረ ከሆነ በትክክልም አገር ወደኋላ እየተመለሰች ስለሆነ መጥፎ ነው። እየተሰፋ ሆኖ ግን ሰው በሙሉ እየተተረተረ እንደሆነ የሚያስብ ከሆነ ወይ ያንን vision ወይም ጠቅላይ ሚኒስትሩ እየሰፋ ሆኖ ያሉበትን vision ለሰዎች ማሳየት አልቻሉም፣ ለሰዎች ማጋባት አልቻሉም ማለት ነው። እኔ የሚገባኝ እንደዛ ነው። ስለዚህ በሁለቱም ብናየው ብዙ ሰዎችን ብንጠይቃቸው ሀገሪቱ ያለችበት ሁኔታ በጣም እያሰጋቸው ነው ያሉት።
ሀገር እየፈረሰ ነው ብለው ነው የሚያስቡት እና እንዴት ተብሎ እየተሰፋ ያለውን ነገር ማየት እንደምንችል አላቅም። ወይ ጠቅላይ ሚኒስትሩ ያንን ነገር እያሳዩን አይደለም ማለት ነው። በሁለቱም case ብናየው ትክክል ሆኖ አይታይም። እሳቸው ያሉት ያው ብዙ ሰዎች ያንን ማየት ስለሚሳናቸው እንጂ እየተሰፋ ነው ነው። ግን ማየት አለመቻላቸው በራሱ እኮ ችግር ነው። አንድ መሪ vision ይዞ መጥቶ vision ኑን ለማህበረሰቡ፣ ቢያንስ ለሰፊው ማህበረሰብ ማሳየት መቻል አለበት ብዬ አስባለሁ። ብዙ ሰዎች የምንጠይቃቸው እንዴት ነው ሀገሪቱ ያለችበት ሁኔታ ቢባል social contract ኡ እየፈረሰ እንዳለ ነው የሚናገሩት። ይሄ ማህበራዊ ትስስሩ፣ ማህበራዊ ውሉ ቋጠሮ እየተፈታ እንዳለ፣ በማህበራዊ ደረጃ እንኳን አደጋ ውስጥ እየገባን እንዳለን ነው የሚያስቡት። እና የተያዘው ትርትሩን መስፋት ነው ወይስ ክፍተቱን ማስፋት በሚል ብዙ ሰዎች ብንጠይቃቸው ትርትሩ እየተሰፋ ነው ወይስ ክፍተቱ እየሰፋ ነው ብንላቸው በእርግጠኝነት ክፍተቱ እየሰፋ ነው የሚለው ሰው ይበዛል። እና ይህ ነገር በጣም serious ችግር የሚፈጥር ነው ብዬ አስባለሁኝ። እስቲ ተጨማሪ አንድ የመጨረሻውን part የእሳቸው ንግግር።
ኢትዮጵያ የለውጥ መንግስት ከፍተኛ የህዝቦች ድጋፍ፣ ህዝብ ማለት ፌስቡክ የሚጠቀም በየሚዲያው የሚናገር ሳይሆን mass ኡ ሰፊው ህዝብ ከፍተኛ ድጋፍ ያለው መንግስት ነው። ለዚህ ማረጋገጫው ለምሳሌ 5 ቢሊዮን ችግኝ በክረምት እንትከል ያልነውን የአሜሪካው ፕሬዝዳንት ቢያስቡት አያሳኩትም። ወይ በገንዘባቸው ወይ በቴክኖሎጂ ያሳኩት ይሆናል እንጂ 25 ሚሊዮን ህዝብ በላይ በክረምት ዝናብ እየዘነበበት ቦታ ሳይመርጥ ችግኝ ገዝቶ እራሱ ቆፍሮ መትከል ቻይናም አሜሪካም አይችሉም። አዲስ አበባ እናለማለን አንድ ራት ላይ 5 ሚሊዮን ብር ክፈል ስንል ካለምንም ማሰብ አይሰርቁኝም ብሎ አምኖ በአንድ ጀንበር ከ2 ቢሊዮን ብር በላይ የሰበሰብ ነው። ህዳሴ ከለውጡ በፊት የህዝብ ድጋፍ በተወሰነ ደረጃ እየቀነሰ መጥቶ ነበር። አሁን ግን ከለውጡ በኋላ በተለይ ኮሮናም እያለ ህዝብ የሚያዋጣው ገንዘብ እየጨመረ ነው ያለው። ከተማ አጽዳ ብንለው ከኛ ጋር ያጸዳል። ማዕድ አጋራና ጎረቤት አብላ ብንለው በኮሮና ጊዜ ኢትዮጵያ ማዕድ ባታጋራ ኖሮ ምን ትሆን ነበር? ማዕድ በማጋራት የስንት ሰው ህይወት ማዳን ተችሏል። እዚህ ቢሮ እስካለሁ ጊዜ ድረስ የህዝብን ድጋፍ የምለካው አንድ የህዝብ ጉልበት በሚያስፈልገኝ ጊዜ ከጎኔ ቆሞ ህልሞቹ እንዲሳኩ ማድረግ መቻል ላይ ነው። በዚህ ደግሞ ማንም የአፍሪካ መንግስት ማንም የኢትዮጵያ መንግስትም ቢሆን በዚህ ደረጃ ድጋፍ አግኝቷል ብዬ አላስብም። ከፍተኛ ድጋፍ ነው ያለን።
እሺ፣ በጥቅሉ ካየነው እንግዲህ ወደዚች ዞር ላድርግ እንዳይካልላችሁ እንትኑ ማየት እንድትችሉ። እንግዲህ በጥቅሉ ካየነው እሳቸው እያሉ ያሉት የለውጡ መንግስት ከፍተኛ የህዝብ ድጋፍ አለው ነው እያሉ ያሉት። በጣም ከፍተኛ ሊባል የሚችል የህዝብ ድጋፍ አለን። እንደውም በቅርብ ጊዜ ታሪካችን ይህን ያክል ድጋፍ ያለውም መንግስት አልነበረም የሚል ነገር ነው ያስቀመጡት። እንግዲህ የህዝብን ድጋፍ የምለካው የህዝብ ጉልበት በሚያስፈልገኝ ጊዜ ሰው ከጎኔ በመቆሙ ነው የሚል ንግግር ነው ያደረጉት። የተለያዩ ህዝባዊ ፕሮጀክቶችን ደግሞ እንደ ህዝብ ድጋፍ ማስረጃ አድርገው አቅርበዋቸዋል። ነው ወይ የሚለውን በተወሰነ መልኩ ለማየት እንሞክራለን። የመጀመሪያ ያቀረቡት 5 ቢሊዮን ችግኝ ተክለናል እና ይህንን ሁላ ነገር ያደረገው ህዝቡ ነው። ህዝቡ በእንደዚህ አይነት ፕሮጀክቶች ላይ መሳተፉ አሜሪካን የመሳሰሉ ትላልቅ ሀገሮች እንኳን ሊያሳኩ የማይችሉት ነገሮችን ማሳካቱ ሰፊ የህዝብ ድጋፍ እንዳለን የሚያሳይ ነው ብለዋል። ነው ወይ ብለን እንጠይቅ እስቲ። እንዲህ አይነት ህዝባዊ ፕሮጀክቶች ላይ ምንጊዜም ህዝብ ሊሳተፍ ይችላል። የጽዳት ዘመቻ ቢባል ሰው ሊያጸዳ ሊመጣ ይችላል። ይሄ በደርግ ጊዜም የነበሩ ነገሮች ናቸው። ግን በደርግ ዘመን ህዝቡ በጣም መንግስትን ይደግፍ ነበር ልንል አንችልም። መሰረተ ልማትን የመሳሰሉ ትላልቅ ፕሮጀክቶች ተካሂደው ነበር በደርግ ዘመን። ነገር ግን የደርግ ዘመን በጣም የህዝብ ድጋፍ ነበረው ማለት አንችልም። በጣም በሚሊዮን የሚቆጠሩ ዜጎች ያለቁበት ስርዓት ነበር። ባለፈው በጣም ጨቋኝ በሚባለው የኢህአዴግ የአምባገነንነት ጊዜ እንዲህ አይነት ነገሮች common ነበሩ፣ ይደረጋሉ። Of course 5 ቢሊዮን ችግኝ መትከል ቀላል አይደለም። የችግኝ ተከላዎቹም ቢሆን በጣም ጥሩ ናቸው። ነገር ግን የህዝብን ድጋፍ ግን ያሳያሉ ብዬ አላምንም። እነዚህ ማህበራዊ ስራዎች ናቸው። ማህበራዊ ስራዎች ላይ ሰዎች የፖለቲካ አቋማቸው ምንም ሆነ ምን ሀገራቸውን በሚጠቅም ጉዳይ ላይ ሊሳተፉ ይችላሉ። የሸገር ራት fundraising ተብሎ የተነሳዋል። ይህም ሀብታም ሰዎች አገሪቱን ለመርዳት የሚያደርጉት መዋጮ አይነት ነገር ነው። የሸገር ራት እንግዲህ ሀብታሞች ለመንግስት የሚሰጡት መንግስትን ስለሚደግፉ ብቻ አይደለም። በነገራችን ላይ መንግስትን ስለሚፈሩም ጭምር ነው። ምናልባት አንድ ሀብታም ና እዚህ ተጠርተሃል ቢባል እምቢ ብሎ ይቀራል ብሎ ማሰብ ሊቸግር ይችላል። ሰዎች ይፈራሉ። ያም ሆኖ ግን ሰዎች ለሀገራቸው መዋጮ ማድረጋቸው ለመንግስት ፖሊሲ ያላቸውን ድጋፍ አይደለም የሚያሳየው። ይሄ የሚያሳየው ሰዎች ሀገራቸውን የሚወዱ መሆናቸውን ነው። ህዳሴ ግድብ ህዝብ ሰፊ ድጋፍ እንዳቀረበና ይህም የእሳቸው የመንግስታዊ ድጋፍ እንደሆነ ጠቅሰዋል። እኔ ህዳሴ national project ስለሆነ፣ ብሔራዊ ፕሮጀክት ስለሆነ ሁሉም የኢትዮጵያዊ almost በሚባል መልኩ ድጋፍ ያደርጋል ለግድቡ። ነገር ግን ሁሉም የኢትዮጵያ ህዝብ የዶክተር አብይ እና ፖለቲካ እና የዶክተር አብይ የፖለቲካ ፓርቲ እና መንግስት ደጋፊ ነው ብሎ ማሰብ ያቅታል። ለምሳሌ ተቃዋሚዎች እኮ ይሳተፋሉ። ተቃዋሚዎች የጽዳት ዘመቻ ላይ፣ የችግኝ ተከላ ላይ እነ ኢዜማ፣ ሌሎችም በርካታ ፓርቲዎች እኮ ተሳትፈዋል። ያ ማለት ግን መንግስትን ይደግፋሉ ማለት አይደለም። እንትኖች መንግስትን ይደግፋሉ አይደግፉ ሌላ ጉዳይ ሆኖ ማለት ነው። በጥቅሉ መንግስት በሚያስተባብራቸው ፕሮጀክቶች ላይ መሳተፍ ማለት ለመንግስት ድጋፍ መስጠት አይደለም። Almost አሁን ላይ መንግስትን እጅግ በጣም አምርረው እየተቃወሙ ያሉት በዲያስፖራም በምንም በሀገር ውስጥም ያሉት ለምሳሌ ካየን መንግስትን እየተቃወሙ ለህዳሴ ግድብ ግን የሚችሉትን ያደርጋሉ። ይህ ግን የሚያሳየው ሀገራቸውን እንደሚወዱ እንጂ ዶክተር አብይን እንደማይቃወሙ አይደለም። እነዚህ ፍጹም የሚገናኙ ነገሮች አይደሉም። ከተማ ጽዳት ጋር ተያይዞ ያነሱትም ነገር ልክ በዚሁ የሚታይ ነው። ሌላው ደግሞ ማዕድ ማጋራት ብለው የሚያነሱት አለ፣ ህብረተሰቡ የሚረዳዳ መሆኑን። Of course ድሮም ቢሆን ማህበረሰባችን ይረዳዳል። እርስ በርስ መረዳዳቱ ጥሩና ሊደነቅ የሚገባው ነገር ነው። መንግስትም ይህንን በማስተባበሩ ሊመሰገን ይገባል። ነገር ግን እንዲህ አይነት ማህበራዊ ፕሮጀክቶችን የድጋፌ ምልክት ናቸው ብሎ መቀበል ግን ፍጹም ስህተት እንደሆነ ነው የማስበው። አደጋም አለው ብዬ ነው የማስበው። ህዝባዊ ተሳትፎ፣ ህዝባዊ ትብብር፣ ማህበራዊ ፕሮጀክቶች ሰዎችን የመንግስትን ፖሊሲ እንደሚደግፉ አይደሉም የሚያሳዩት። ድሮ እኮ ሩጫ ምንድን ነው በኢህአዴግ ዘመን በጣም seriously አዲስ አበባ ነዋሪ በጣም የኢህአዴግ ተቃዋሚ ሆኖ ሩጫ ሲባል ለምሳሌ ይሄ ምንድን ታላቁ ሩጫ ሲሆን ይወጣል እኮ የተወሰኑ ሰዎች እንደውም ድምፃቸውን ያሰማሉ። ያንን ሁላ ሰው ግን የኢህአዴግ ደጋፊ ነው ብትለው የማይሆን ነገር ነው። ትላልቅ ባለስልጣናት ሲሞቱ ለቅሶ ተብሎ እኮ ማህበረሰቡ ይሄዳል። ግን የፖሊሲው ደጋፊ ነው ማለት ግን ላይሆን ይችላል። እና እንዲህ አይነት ነገሮችን የድጋፍ ምንጭ እንደሆኑ አድርጎ ማሳየት ትክክል ይሆናል ብዬ አላስብም። ህዝባዊ ተሳትፎ ድጋፍን አያሳይም። ይልቁንስ የህዝብ ድጋፍ መለኪያዎች ምንድን ናቸው ለሚለው የተወሰኑ document ኦችን ለማየት ሞክሬ ነበር። Public Opinion in 21st Century በሚል የተዘጋጀ draft ጥናት ረስል ጂ ብሩከር እና ከአልቨርኖ ኮሌጅ ረስል ጂ ብሩከር፣ ከሴንትራል ዋሽንግተን ዩኒቨርሲቲ ደግሞ ቶድ ሼፈር በጋራ ያዘጋጁት አንድ ጥናት አለ፣ 30 ገጽ አካባቢ። Methods of Measuring Public Opinion፣ የማህበረሰቡን የልብ ትርታ እንዴት እናደምጣለን፣ public opinion ን እንዴት ነው የምናየው፣ ድጋፎችንን እንዴት ነው የምናውቀው የሚለውን ነገር ያስቀመጧቸው ኢመደበኛ ብለው ያስቀመጧቸው ነገሮች አሉ። ኢመደበኛ የህዝብ ድጋፍ መለኪያዎች ብለው ያስቀመጡት አንደኛው ምርጫ ነው። ሰዎች በምርጫ አማካኝነት አንድ መንግስት ይደገፋል አይደገፍም የሚለው ማየት ይቻላል፣ ምርጫው ካልተጭበረበረ ማለት ነው። የ interest ቡድኖች አቋም፣ የተለያየ አይነት interest ን ለማስከበር የ lobby group ኦችም ሌሎችም እነዛም የተቋቋሙ ነገሮች በጉዳዩ ላይ ያላቸውን ፖሊሲና አቋም በማየት የህዝብን፣ ምክንያቱም elite ኡ ስለሆነ drive የሚያደርገው ማህበረሰቡ ላይ አቋሞችን የሚያሰርጸው፣ በዛ መለካት ይቻላል። በሚዲያ እና ሚዲያ ላይ ባሉት ትርክቶች መለካት ይቻላል። ሚዲያው ነፃ ማለት ነፃ ተደርጎ ተለቆ ሚዲያዎች ጥቃት ሳይፈጸምባቸው በራሳቸው ምርጫ፣ መደገፍ ምርጫ ብቻ ምርጫ በሆነበት ሳይሆን መደገፍም መቃወምም ምርጫ ሆነው በቀረቡበት፣ consequence በማያመጡበት አየር ውስጥ ሚዲያዎች የሚያንጸባርቁት አስተያየት የመንግስትን ቅቡል መሆን አለመሆን ሊወስን ይችላል ብለው ያቀርቡታል። የህዝብ ስሞታ ብለው እንደዚሁ የሚያቀርቡት አለ። እኛ ሀገር ላይ ብዙ አልተለመደም፣ ግን ውጭ ሀገራት ላይ ሰዎች የተለያዩ ደብዳቤዎችን በመጻፍ ምን በማለት ስሞታ ያሰማሉ። Complain ኦች የተለያዩ ፕሮግራሞች ላይ ምኖች ላይ በተወሰነ መልኩ እኛም ጋር አለ ብዬ አስባለሁ። የተቃውሞ እንቅስቃሴዎች፣ demonstration ኦች፣ ተቃውሞ ሰልፎች፣ እነዚህ ነገሮች ማህበረሰቡ በመንግስት ፖሊሲዎች ላይ ያለውን አቋም የሚያሳዩ ናቸው። አስተያየት መሰብሰቢያ poll፣ የ poll አይነት ነገሮች ደግሞ የህዝብ ድጋፍ መለኪያ ተብለው ኢመደበኛ ተብለው ሊጠቀሱ የሚችሉ ናቸው። የለውጡ መንግስት ለምሳሌ በእነዚህ ቢለካ ውጤቱ ምን ሊሆን ይችላል ተብሎ ቢለካ ጥሩ ነው። ነገር ግን የለውጡ መንግስት በእነዚህ መለካት እያለበት ችግኝ ሊተክል በወጣ ማህበረሰብ፣ ማህበራዊ ለግንባታ መዋጮ በሰጠ ማህበረሰብ የፖለቲካ ድጋፍ ከተሰላ ግን ሰዎች ስህተት፣ መሪዎቻችን ስህተት ላይ ይወድቃሉ። ምክንያቱም ሰው ይደግፈናል ብለው ያስባሉ። የሰውን ቅሬታ አይሰሙም ማለት ነው። ይቀጥሉበታል። በያዙት መንገድ ብዙ ችግሮች እንዲፈጠሩ ያደርጋሉ። ምክንያቱም የተሳሳተ መለኪያ መጠቀም ከፍተኛ አደጋ ስላለው ማለት ነው። እዛው ጥናቱ ላይ መደበኛ የህዝብ ድጋፍ መለኪያዎች ተብለው የተቀመጡ ሶስት መንገዶች አሉ። አንደኛው survey ዎች ናቸው። የህዝብ አስተያየትና አቋም መሰብሰቢያ ጠለቅ ያሉ እንትኖች፣ ጥልቅ ቃለ መጠይቆችና የ focus group ጥናቶች። Focus group ሰብሰብ ያሉ የተወሰኑ የማህበረሰብ ክፍሎች እየተለዩ ወጥተው የሚደረጉ ጥናቶች ናቸው። እና የህዝብ አስተያየት ለኪዎች ደግሞ በዋነኝነት ተብለው የተቀመጡት በዋነኝነት መሪዎች አይደሉም። መሪዎች በጥቅሉ በማህበረሰቡ ዘንድ ያለኝ ድጋፍ ብለው እርግጠኛ መሆን የማይችሉበት ነገር ሊከሰት ይችላል። ግን የህዝብን አስተያየት የሚለኩ ደግሞ ተቋማት አሉ። የመጀመሪያው የትምህርት ተቋማት ናቸው በሚሰሯቸው ጥናቶች። በሁለተኛነት ደረጃ ያስቀመጧቸው ደግሞ ሚዲያዎች ናቸው። በሶስተኛነት ደረጃ ደግሞ ፖለቲከኞች በአገሪቱ ላይ የሚያራምዱትን አቋም በማየት እንደዚሁ እንትን ማድረግ ይቻላል፣ መረዳት ይቻላል። በአራተኛ ደረጃ ደግሞ የንግድ ድርጅቶችም ጭምር የሚሰሯቸው የ market research ኦችን በማየት የመንግስት ፖሊሲ ጋር ሙሉ በሙሉ የተገናኘ ላይሆን ይችላል፣ ግን ከሞላ ጎደል የመንግስትን ቅቡልነት ወይም public opinion ተብሎ ሊጠሩ የሚችሉ ነገሮችን መለካት ያስችላሉ ተብሎ ይታሰባል። ስለዚህ ጠቅላይ ሚኒስትራችን በህዝብ ዘንድ ያላቸውን ድጋፍ መለካት የሚፈልጉ ከሆነ በእነዚህ ነገሮች ነው መለካት ያለባቸው እንጂ ማህበረሰባዊ ተሳትፎን በማየት፣ መዋጮችን በማየት፣ እንደ ህዳሴ በመሳሰሉ ፕሮጀክቶች ላይ ደጋፊውም ተቃዋሚውም ያለውን ተሳትፎ በማየት ሰው ይደግፈኛል ብለው ማመን የለባቸውም። ይሄ ስህተት ይሆናል። ምክንያቱም ሰው ይደግፈኛል ብለው አምነው መጨረሻ ላይ ግን ተቃውሞ ሆኖ ስለሚመጣ ማለት ነው። ስለዚህ ይህንን ነገር seriously መያዝ እንዳለበት አስባለሁኝ። የተናገሯቸው ጠቅላይ ሚኒስትሩ የተናገሯቸው በርካታ ጥሩ ነገሮች አሉ። እኔም የምጋራቸው almost ረጅም የ2 ሰዓት ተኩል ቃለ መጠይቅ ነው። በዛ ውስጥ በጣም ብዙ ደስ ደስ የሚሉ ሀሳቦችን አንስተዋል። እነዛ ላይ ብዙዎቹ ነገሮች ላይ እስማማለሁኝ። የማልስማማባቸው እዚህ ያልጠቀስኳቸውም ነገሮች ይኖራሉ። ግን በጥቅሉ ጥሩ ሊባሉ የሚችሉ በርካታ ሀሳቦችን አንስተዋል። እኔ እንግዲህ በጉዳዩ ላይ ያለኝ እይታ ይህንን ይመስላል። የጠቅላይ ሚኒስትሩን ቃለ መጠይቅ እናንተ እንዴት አያችሁት? የእናንተን እይታ hashtag ኡን በመጠቀም በመጻፍም ጉዳዩን አጀንዳ በማድረግም ሆነ እዚህ ፌስቡክም ዩቱብም ትዊተርም ላይ ከሆናችሁ በ comment ልትነግሩኝ ትችላላችሁ። በዚህ አጋጣሚ ከአሁን ቀደም በአቶ ልደቱ አያሌው ንግግር ዙሪያ ያተኮረውን ያለፈውን ካየሁት በኋላ ፕሮግራም ልጋብዛችሁ እወዳለሁ። የ20 ደቂቃ አካባቢ ፕሮግራም ነው። አቶ ልደቱ አያሌው ስለ ብሔርተኝነት እንቅስቃሴ መነሻዎች የተናገሩትን መሰረት አድርጌ አስተያየቴን የሰጠሁበት ነው። Link ኡን ከታች አስቀምጥላችኋለሁ። ዩቱብ ላይ ከሆናችሁ በዚህ በኩል i ፊደል ትወጣለች። እሷን i ፊደል ነክታችሁ ማየት ትችላላችሁ። በዚህ አጋጣሚ አቶ ልደቱ ከእስር ቶሎ እንደሚፈቱ ተስፋ አደርጋለሁ። አሁን በእስር ላይ ይገኛሉ። እንግዲህ በጥቅሉ የነበረን ቆይታ ይህንን ይመስል ነበር። እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ እያመሰገንኩኝ ይችን ፎቶዋን በመንካት subscribe ማድረግ ትችላላችሁ። በዩቱብ ምርጫ አንድ ቪዲዮ በዛ ጥግ ሳጥኑን ስትነኩት ማየት ትችላላችሁ። ከታች በተከታታይ ለማየት መጫን ትችላላችሁ። ቅድም ያልኳችሁን በአቶ ልደቱ ላይ የሰራሁትን ቪዲዮ ከታች አግኙት። እስካሁን አብራችሁኝ ስለቆያችሁ እያመሰገንኩ ሰላም ሁኑ።